ከቀናት በፊት የ2020 የሄርማን ገማይነር Award ተሸላሚዎች ውስጥ እጩ ሆኖ ድምፅ ስናሰባስብለት የነበረው ወንድማችን ገብረ እግዚአብሔር ገብሬ አሸናፊ ሆኗል። ገብረ እግዚአብሔር የተወለደው በ1977 ሲሆን ገና የ5 ወር ሕፃን እያለ በወቅቱ በነበረው ረሃብና ድርቅ ቤተሰቦቹን በሞት አጥቷል። እርሱም በከፍተኛ ሁኔታ ተጎድቶ የነበረ ሲሆን በሕይወት ይተርፋል ተብሎ ማንም ባይገምትም በኤስኦኤስ የሕፃናት ማሳደጊያ ድጋፍ በፈጣሪ እርዳታና በጥረቱ ታግዞ ከብዙ መሰናክሎች በኋላ ዛሬ ሂውስተን ቴክሳስ ላይ የልዑል ግርማይ ፋውንዴሽን ባለቤት ሲሆን በትምህርቱም ከታዋቂው ሃርቫርድ ዩኒቨርሲቲ የመጀመሪያ ዲግሪውን አግኝተዋል። የኤስኦኤስ የሕፃናት ማሳደጊያ ድርጅት የገብረ እግዚአብሔር ስኬት ለሌሎች መነሳሳት ምክንያት ይሆናል በማለት የ2020 ሄርማን ገማይነር Award ተሸላሚዎች ውስጥ እጩ አድርጎ አቅርቦት ኢትዮጵያውያን ወገኖቹ በሰጠነው ድምፅ ታግዞ አሸናፊ ሆኗል። ይህን ጽሑፍ ያገኘሁት ከኤርሚያስ ቶኩማ የፌስቡክ ገጽ ላይ ነው። በሌላ ዜና በኢትዮጵያ ተጨማሪ 915 ሰዎች የኮሮና ቫይረስ ተገኘባቸው። 187 ሰዎች ደግሞ አገግመዋል። ባለፉት 24 ሰዓት ውስጥ በተደረገው 8957 የላቦራቶሪ ምርመራ 915 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 17530 ደርሷል። በሌላ መልኩ በትላንትናው ዕለት 187 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 6950 ሆኗል። በዛሬው ዕለት 11 ሰዎች ሕይወታቸው ማለፉን ተከትሎ በኮሮና ቫይረስ የሞቱ ሰዎች ቁጥር 274 ደርሷል። በአሁኑ ወቅት 138 ሰዎች በጽኑ ሕክምና ላይ ይገኛሉ። በኢትዮጵያ በአጠቃላይ እስካሁን የተከናወነው የላቦራቶሪ ምርመራ 422354 ደርሷል። ፈጣሪ አገራችንን ይጠብቅልን። ኢትዮጵያ ለዘላለም ትኖር። ስላዳመጣችሁኝ አመሰግናለሁ።